አቤት ውርዴት፣ አቤት ውርዴት! ሰው ለእንግዳነት ሄዶ ግን በርበሬ ይቀርባል። ይሄን ቪዲዮ አይታችሁታል? ግን ይሄ ቪዲዮ በቀደም አወል ቤት ሄደን እንግዲህ ሳዳና አወል ጋር አጥንት ቀርቦልናል። ድጋሜ ደግሞ ያው በርበሬ ሳይፈጭ ነው የቀረበልን። ይህ ቪዲዮ ግቡና እዩት እስቲ ባላ። እኔ prank ነው ብለዋል እንጂ መጨረሻ ላይ የተሰማኝን ልነግራችሁ አልችልም። Prank ቢሆንም በበርበሬ እኔ ተቀይሜ ነው የመጣሁት። ሀዋ ናት ግን እንደዚህ ያደረገችኝ። ይህ ሁሉ ጥፋት ሀዋ ነው። ምክንያቱም ሰአዲ ጠርታናለች እንሂድ ብላ ነው እዛኛ ሄደችው አይደለ እንዴ? አንቺ ነይ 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 ነይ፣ ማንዳውም ነይ ወደዚህ። ያው እሷ ጋር ምክር ነበረሽ ወይስ በርበሬው ደስ ብሎሽ ነው?
ኧረ እኔ ምን እመከራለሁ? ያው ምግብ ምሳ ኑ ቶሎ ብላ ጠራችን። ሄድን ሀያ ብዬ።
ምሳ ተጠርተሽ ነው የሄድሽው?
ነይ ቶሎ ሀዋ ብላኝ ነበረ።
እሺ።
የተመቸ ቀን እመጣለሁ አልኳት። ትናንትና ተመችቶ ሄድን። እንግዲህ ይዘኸኝ ሂድ አልኩህ፣ ይዤ ሄድ። ለማንኛውም ያው እንግዲህ አንዳንዴ አጋጣሚ በእኔ ነው የተቆጣኸው።
አጋጣሚ ማለት እንዴት?
እንዴት ስትል ያው እኔ ሀያ ስላልኩህ ነው።
አንቺ አሁን እንዴት አይደለም፣ እቤት እንግዳ መጥቶ በበርበሬ አሁን አንቺ prank ታደርጋለሽ?
አዎ፣ ያው prank ይሆናል ብዬ ካሰብኩት አዎ አደርጋለሁ። ምክንያቱም አሁን ለምሳሌ አንተን እኔ እናንተ አሁን የሚዲያ ሰው ስለሆን በበርበሬ prank ብታደርግን
ኧረ ተይ አንቺ፣ በበርበሬ ሰው አይደረግም እንዴ?
ግን ሌላ ሰው ብናደርግ ይቀየሙናል። አሁን ሌላ ሰው አሁን ሌላ እንግዳ
እኔ ተቀይሜያለሁ። በቃ እንዴ ጓደኝነት እንደዚህ ነው እንዴ? ሰው ጓደኛ ብሎ ሲሄድ ቤት በሌላ ነገር ይጫወቱ።
እንዴ በኋላማ prank ነው ብላ ቡናማ አጠጣችን፣ ምሳማ በላችን። ያው እንግዲህ ግዴታ በቪዲዮ መምጣት
መጀመሪያ ግን እጄን ታጥቤ የቀረበልኝ በርበሬ ነው።
ያው ሳዳ ደግ አደረግሽው። ይሄንንም ለእኔ ማስተምረሽኛል።
ለማንኛውም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እንግዲህ በጣም ስለተናደድኩ ነው ቪዲዮ ላይ ያልገባሁትና ማለቴ ሰላምታ ያላቀረብኩት፣ ቀጥታ ወደ ወሬ ገባሁኝ።
ሰላምታ ሳትል
ሰላምታ አላልኩም እኮ፣ አንቺ ራሱ መቻልሽ።
እኔማ አንተ ወሬ ጠይከኝ ሰላም አላልኳቸውም። አሁን እላቸዋለሁ። ለማንኛውም አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የእኛ ውድ ቤተሰቦች? ሰላም ናችሁ ወይ? ደህና ናችሁ? እንግዲህ ያው ሰአዳ እኛም prank አድርጋናለይ። በቃ ማለት
በበርበሬ ነው። እኔ እኮ ከዚህ ቀደም
ቋንጣ ስጋ አስመስላ እኮ ነው ያቀረበች።
አይደለም አይደለም፣ እኔ ማለት ነው ከዚህ
ቋንጣ አይመስልም። በጣም እኔ ራሱ ይዛው ስመጣ ከሩቅ ማለት ነው
እሺ፣ ቋንጣ መስሎሽ ሆድሽ
እንዴ ወይኔ ሳዳ ዛሬማ ልመርቃት ነው ቋንጣ ይዛ መጣኝ ብዬ ጓዝን ስሬ ሲደርስ በርበሬ። ወድ አይደለም የጠራችኝ፣ አንድ ፍየል አድርቃ ነው የሚሆነው ብዬ ነበር።
ጭራሽ ቋንጣ ጠብቀሽ አያችኋ። ሚስቴም ራሱ ቋንጣ ብላ ጠብቃ ነው።
በኋላ ስሬ ሲደርስ በርበሬ ቅንጠሳ ነው፣ በርበሬ ወቀጣው ነው። ምንድን ነው የሚባለው? በርበሬ ወቀጣ ነው፣ በርበሬ ቅንጠሳ ደግሞ የሆነ ነገር ብላናለች። ጀማል ከዚህ በኋላ እርሾ እንደምታቀጥል ልንገርክ፣ ግዴታ ነው ይሄ።
እርሾ?
አዎ፣ ከሷ ነው ተምሬ የመጣሁት።
ያቀጥናል እንዴ አወል?
አይ አላቀጥንም ካልክ የራስን አመራር ትወስዳለህ። እኔ ብያለሁ ማለት ነው። እና እንደሰማሃት እንግዲህ ያው ቪዲዮውም ብዙ የእኛ ተከታዮች አወል ተከታዮች ናቸው።
እሺ
የእኛ ተከታዮች ደግሞ የእነ ዳውድ ቤተሰብ ስለሆኑ ሁሉም ቤተሰቦቻችን ናቸው። ግን አይ ሰምተዋል እነሱ።
ምንድን ነው የሰማው?
ያው ሊጥ እንደምታቀጥና አንተ
እኔ ጀጃይ ጅዝባ እኔ ነኝ ሊጥ የማቀርበው?
እንዴ አልሰማሃትም? ሳዳ
እኔ ነኝ ሊጥ የማቀጥነው።
ጓደኛህ ሊጥ ያቀጥናል፣ አንተም ታቀጥናለህ።
ኧረ እኔ አልሰማኋትም ጭራሽ ይሄን ወሬ።
ለእኔ ነግራኛለች። በቃ
አይ እንግዲህ ለሚስት ክብር የለውም ልታስብኝ ነው። አርፈሽ ተቀመጪ።
እና ብዙ ነገር
ሊጥ አቅጥኖ ነው እኮ እያለች ያለችው። አሁን ጭቅጭቅ አናድርገው።
አይ እኔ እና
ይሄ አማርኛሽ ዓይንሽን ነው በጥፊ የሚያስመታሽ።
ተማር እንዴ፣ ከጓደኛ ደህና ነገር ተማር ነው ያልኩት።
ሊጥ ማቅጠን ነው
ሁሉንም። ከዚህ በኋላ እኔ ራሱ በርበሬ ነው የማቀርብልህ።
ስለ የትኛው ሊጥ ነው የምታወሪው?
በርበሬ ነው የማቀርብልህ።
አይደለም፣ ስለ የትኛው ሊጥ ነው የምታወሪው?
ስለሚቦካ እንጀራ።
እኔ ነኝ ሊጥ ማቡካው?
እንዴ ምን ችግር አለ? ያሳፍራል እንዴ?
ሚስት እንዴት ነው የምታወሪው ግን?
ቆይ ሚስት ማገዝ ግን ምንም እንደማያሳፍር ልንገርህ።
ኧረ ጉዴ ፈላ።
ማንኛውንም ስራ ዳቦ በቃ ማለት ብዙ ነገር አሰራሃለሁ። ከዚህ በኋላ ፒዛ ራሱ ላሰራው እችላለሁ።
ኧረ
እና አዎ እንትኑ
እና ውረጂና ስራ የምሰራውን ስሪ፣ ተሸከሚ።
እሰራለሁ እኔ እንደምሰራ።
ተሸከሚ።
እንዴ እገዢ ስትለኝ አላግዝህም?
ወይት
ሸክም እንዴ በደንብ አድርጌ ነው የማግዝህ።
ጉዴ ፈላ።
አንተ ደከመኝ ብለኸኝ አታውቅም እንጂ አግዝሃለሁ።
አንቺ ወደዛ ሂጂ። እሱ ተይኝ በቃ አሁን ዝጊ፣ ቪዲዮውን አታበላሽ።
እና ሳድዬ ቋንጣ መጣሽ ብዬ እኔ ያው እንግዲህ በርበሬ ወቀጣ ስላደረግሽው ሆዴ ጓ ብሎ ተንጫሯል።
አሁን እኔ የተናደድኩት እሺ
እንግዲህ
ተቃጠለኝ፣ በበርበሬ ተቃጠለኝ።
እንዴ አልበላነውም እኮ የሚቃጠለው።
ሰው ለእንግዳነት ሄዶ በበርበሬ ተቃጥሎ ከመጣ
እና በኋላ ግን ቆንጆ ጥብስ ነው ያቀረበችልን። ጥብሳችንን ድርግም አድርገን ነው የመጣ ነው።
ጥብሱን አላዩም እነሱ።
ታዲያ እነሱ ማየት የለብ እኔ ላውራላት አንዴ የበላሁትን ለምን እከዳለሁ? እና ጓደኛዬ በእንትን በበርበሬ እንትን መጣልኝ ብዬ ቋንጣ ታስታውሳላችሁ? ማሄርን እኔ ቋንጣ ወዳለሁና ማሄርን ሳረግዝ እንደውም ጀማል አስደርገው ነበረ። ከዛ ቋንጣ ከዛ በኋላ የለብኝ ማለት እርግዝና ብቻ አይደለም እኮ።
ኧረ ነገርሽን ዝጊልኝ አንቺ።
እና ቋንጣ ነው ብዬ በርበሬ መጣልኝ። በሩቁ ነበር ያየሁት መጀመሪያ በትሪ ሲመጣ አጠገቤ ሲደርስ በርበሬ ነው። እና እንግዲህ ያው በኋላ ደግሞ ቆንጆ ጥብስ አብልታ ካሰችን። ጥብስህን በልታ ወዲህም ሞልታ አሁን ደግሞ አትቀየማትም መቼም።
ኧረ እኔ ተቀይሜያለሁ።
እሷም ደግሞ ይቅርታ አድርጉልኝ ብላ
በተመልካቾችና ባወል ነው የተቀየምኩት። ተመልካቾችም ደግሞ አጨብጫቢ ናቸው።
ለምን?
ኧረ ጨብጫቢነት መጥፎ ነገር ስንሰራ ነው እንጂ የሚያዩት ጥሩ ነገር አያዩም።
ኧረ ተው እነሱ
አያው እዚህ ጋር ጥፋት ስታጠፊ ይኮረኩምሻል በዱላ በስድብ። አሁን ትናንትና ቁርአን እየሰጠው ብዙ ጊዜ የቁርአን ቪዲዮ ስሰራ እኔ የምለው ሙስሊሞች እኔን የምትከተሉ ቁጥራችሁ ትንሽ ስለሆነ ነው
ማለት
ቪዲዮ እስካሁን 3000 ነው የታየው በ24 ሰዓት ማለት ነው።
ቁርአኑን ነው።
አዎ ነው ዩቲዩብ ራሱ እየደበቀው ነው። እኔ እኮ ምንድነው የሙስሊም ቁጥር ትንሽ ነው እንዴ ስተማለት ወይስ መልካም ነገር አትወዱም እንዴ ስተማለት ደረጃ ነው የደረስኩት። እኔ ያ ቪዲዮ በጣም ብዙ ሰው ጋር እንዲደርስልኝ እፈልጋለሁ። ለምን ብዙ ሰዎች እዛ ላይ ተመልክተውት ለብዙ ሰው ደርሶ ሌሎች ሰዎችም ቁርአን መነየት ለሚፈልጉት እንዲደርስ አያችኋ። መልካም ስራ ስትሰሩ እንዲታይ ትፈልጋላችሁ። ግን ዝም ብዬ የሆነ ቪዲዮ ሳጽቄ ስለቅ እዛ ላይ ነው ስድቡም፣ እዛ ላይ ነው እይታውም እዛ ላይ ነው። ግን ይሄ ትልቅ መልካም ነገር መስጊድ ሄጄ ቁርአን እያደልኩኝ 3000 ብቻ ለነገር ቢሆን 30,000 ይታያል። ኧረ ተው ግን ተው ግን።
ለማንኛውም ያው ኸይር ነገርን እንዲከተሉ ምከራቸው።
በጣም ነው የተቀየምኩት።
ኸይር ነገር
ካሁን በኋላ በቃ እንደዚህ አይነት ጥሩ ቪዲዮ መልካም ቪዲዮ እንዳለቅ አየሻ። ሰው ልጅ እኮ ጥሩ ነገር አሁን እንደዚህ አይነት ነገር ስሰራ እይታም ሲኖረው እናንተም ስትተባበሩ ሰው ልጅ ጥሩ ነገር ይሰራል።
ወደ ጥሩ ነገር እንትን ትላለህ።
አዎ ለታይ ለምን አልታየም ብዬ እኔ መጥፎም ልሰራ አይደለም፣ ግን ለምን አታዩም ነው።
ያው መነሳሻ አንድ ቪዲዮ ሲታይ አንተም ደግሞ ወደ መልካም ነገር መነሳሻ ይሆናል።
አዎ በሁለቱም ስለተቀየምኩ ነው ዛሬ አኩርፌ የመጣሁት።
እና ደግሞ ያው
አኩርፌ አለሁ።
አትቀይም በቃ።
ኧረ ተይው፣ አንቺም እዘሽኝ ሄደሽ በበርበሬ አዋረድሽኝ።
እንዴ
ማታ ተመልሼ ቪዲዮን ለቃለሁ። ቪዲዮም ደግሞ ቁጭ አለልሽ። እስቲ ምንድን ነው የሚባለው?
ችግር የለውም። ያው አንዳንዴ ስህተት ነው። እነሱ እኛም እንደዛው prank ልናደርጋቸው እንችላለን፣ አይታወቅም።
Prank እናርጋቸው።
አዎ እናደርጋቸዋለን።
እቤታችን መጥተው ምን ልስጣቸው?
እኛ ደግሞ በምን
ለእነሱ እኮ እንዳውም ብድር መክፈል የነበረብን በበርበሬ ነው። ምክንያቱም የዛን ጊዜ አጥንት ተሰጠን ለመጀመሪያ ጊዜ። አሁን በርበሬ ነበር የምሰጠው። ምን ልስጥ?
ምን እንስጣቸው?
ከአሁን በኋላ መቼም ድንጋይ ላቀርብላት።
ይሄንማ ካዩ አይመጡልህም።
ድንጋይ ላቀርብላት።
ከዚህ በኋላ ቪዲዮ ዝተንባቸው ካዩት አይመጡልህም።
ነገር አቅርባ ጨረሰች። አይመጡም። ይሄ ቪዲዮ ካዩት እንግድነትን ብንጠራቸው
እኔ ቅንስም ዝም በልና ሲመጡ prank ወይም ደግሞ surprise በሚለው
አረ እንዱ ምከሩኝ። እንዲህ አርጋ ያው ምላሽ ብድራችሁን እንደዚህ አርጋችሁ መልሱ እላለሁ።
ይሄንንማ አትበል እንጂ
በ comment እንዱ አስቀምጡልኝ። እንዱ እኔ ባልሰራላቸው
ኧረ ይሄንማ ካልክ ካዩት አይመጡልህም። ጅል ነህ እንዴ?
ናወል ይመጣታል።
አልመጣም ይሉሃል። Prank ነው ምናምን ብለህ እዚህ ካወራ አረ ይሄ ሰውዬማ የሆነ ነገር አቅዶልኛል ብሎ አይመጣልህም። ግን ዝም ብለህ ጓደኛዬ ናለኝ ብለህ ሲመጣ እዚሁ
እና የቁርአኑን ቪዲዮም ገብታችሁ like አድርጉት እዩት። እና ያው የበርበሬ ምላሽ ለመስጠት ነው የመጣሁት። ተቃጥያለሁ። አፍንጫዬ እስካሁን ያቃጠለኝ ያስነጠሰኝ እዛው ጉንፋን አስይዞ ነው የለቀቀኝ። ድምፄ ሁላ ተቀይሯል።
እና ለማንኛውም የኛ ውድ ቤተሰቦች ያው መልካምን ነገር ተከተሉ። ሁላችንም ያው ወደ መልካም ነገር ብንጓዝ አላህ ይወደዋልና እናንተም ወደ መልካም ነገር ተጓዙ። ሁላችሁም ባይኖራችሁ ራሱ ቪዲዮውን እይታ ካላችሁ
እናንወዳችኋለን። Like like አድርጉ። ይመቻችሁ።
እናመሰግናለን።